ሀሳብ መስጠት አይቻልም ብቻ ነው ዛሬ ይዤ የመጣሁትን ቪዲዮ የማወራበት ማለት ስለ ጆኒ ቲዩብ በውስጥ አውርተን ተነጋግረናል፣ ከሱ ጋር ወስነናል። ነገር ግን አንቺ በዚህ መተሽ ልትነግሪኝ ይገባል ማለት ነው። በማንኛውም ህይወቴ ውስጥ እኔ ነኝ ወሳኟ። እርግጠኛ ኋላ ጀርባውን ወይም ደግሞ background ኡን እርግጠኛ መሆን እፈልጋለሁ። ሰላም ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላምታዬ ይድረሳችሁ። እንደምን አላችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ ተገኝቻለሁ። በቪዲዮ እንደምትማሩበት እንዲሁም ደግሞ እንደምትዝናኑበትም ተስፋ አደርጋለሁ። ሀሳቡን ከመስማት በፊት ሀሳብ መስጠት አይቻልም። ስለዚህ ሀሳቡን በደንብ አዳምጣችሁ ስትጨርሱ ስለ ሀሳቡ አስተያየት መስጠት ይቻላል። ዛሬ ያው በራሴ ዙሪያ ነው የማወራችሁ፣ በህይወቴና ባለኝ ህይወት ዙሪያ ነው የምናወራ። ስለዚህ ህይወት ደግሞ አስተያየት መስጠት የሚቻለው ሰምቶ አዳምጦ ምንድን ነው ልታወራ የፈለገችው፣ ምን ልትል ነው የፈለገችው፣ ምንስ ነው ሀሳቡ ይዘቱ የሚለውን ማዳመጥ ግድ ይለናል ማለት ነው። ምክንያቱም አንዳንድ ሰዎች ገና ሲገቡ dislike በመስጠት comment በመስጠት የሰው ሞራልን የሰው ሀሳብን ውድቅ ማድረግ የሚፈልጉ ሰዎች ስላሉ ነው ይህን ሀሳብ መጀመሪያ ያነሳሁት ማለት ነው። ዛሬ በእኔ ዙሪያ ነው ማወራላችሁ ብያችኋለሁ። ከዚህ በፊት አንድ ጓደኛዬ ወይም ደግሞ ፍቅረኛዬ አገር ቤት እንዳለና ከዚህ በፊት አብረን እንደነበርን አሁን ተለያይተን ከሌላ ሴት ጋር እንዳየሁትና ይህን ነገር ማጣራት ላይ እንደነበርኩ ነግሬያችኋለሁኝ። አሁን ነገሮች ተጣርተው በውስጥ ጨርሰን በዚህ ጋር ብቅ ብያለሁ። በውስጥ የጨረስነው ምንድን ነው? እኔና እሱ ተማምነናል። ወደ እኔ ተመልሶ መጥተዋል። ያለውን ነገር አውርተናል ማለት ነው። እንግዲህ በዛ ዙሪያ ሌላ ሰው አለ ብዬ ስለምጠራጠር መልስ እንድትሰጠኝ ስለምፈልግ እንዲሁም ደግሞ በዙሪያ ያላችሁ የምትወዱት ሰዎች ካላችሁ ይህን ነገር ይፋ በማድረግ እኔ መጥቻለሁ ማለት ነው። አንዳንዶቻችሁ ከዚህ በፊት በሰራሁት ቪዲዮ ላይ አስተያየታችሁን ሰጥታችሁኛል። አስተያየታችሁ ምንድን ነው? እሱ ለእኔ እንደማይመጥነኝ ነው። ግን እውነታው ከኔ ጋር የኖረ ሰው ነው። እኔ ውሸት አላወራም። እውነቴን ነው የማወራችሁ። እውነትን ነው የማወራችሁ። የኖርኩትን ኑሮ የኖርኩበትን ህይወት ነው። ስለዚህ ስለ ፍቅር ህይወቴ ደግሞ እኔ ብዙ ጊዜ የተጎዳው ሰው ሆኜ ነው ማወራ እና ያ ደግሞ በህይወቴ ውስጥ ካለፉት ነገሮች አንዱ part ስለሆነ ነው የተጎዳውን ወገን የማወራው እና ዛሬ ልታዳምጡኝ ግድ ይላችኋል። ከመጀመሪያው ጀምሬ እስከ መጨረሻው የማወራበትን 10 ደቂቃ በማዳመጥ ሀሳብ አስተያየታችሁን መስጠት ትችላላችሁ። አዲስ የሆናችሁ ለቤቴ አስተያየታችሁን እንዲሁም ደግሞ ቤቱን subscribe ማድረግ አትርሱ። ምክንያቱም የማርቲ ቻናል የተለያዩ ቪዲዮዎች ይቀርቡበታል። በእነዚህ ቪዲዮዎች ላይ ይዘት ያላቸውና ተጨባጭ ቁም ነገር ያላቸው ስለሆኑ ሀሳብ ትወስዱበታላችሁ ብዬ ተስፋ አደርጋለሁኝ። እኔ ለዩቲዩብ ብዬ ሳይሆን እውነትን ማስተላለፍ እንዲሁም ደግሞ የሚያውቁት ሰዎች ወይም ደግሞ እንወደዋለን ብለው የሚያስቡ ሰዎች ተስፋ ቆርጠው ከኔ ጋር እንዳለ እንዲያውቁ ብቻ ነው ዛሬ ይዤ የመጣሁትን ቪዲዮ የማወራበት ማለት ነው። ወደ ቪዲዮ እንሄዳለን። Okay ቤተሰቦቼ ተመልሻለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ከዚህ በፊት እንዳነሳሁት ስለ ጆኒ ቲዩብ ወይም ደግሞ ዮሐንስ ስለሚባለው ለምለም ጋር ብዙ ጊዜ ያየነው ብዙዎቻችን ጓደኛዋ እንደሆነ እናወራለን። እኔ እስከ ዛሬ ዝም ያልኩት ያው ከኔ ጋር ተለያይቶ በነበረበት ሰዓት ስለሆነ ነው። አሁን ግን በውስጥ አውርተን ተነጋግረናል ከሱ ጋር ያለውን ነገር ማለት ነው ለመፍታት ሞክረን ወደ አንድነት ለመምጣት ወስነናል። ነገር ግን ያልጨረስኩት ጉዳይ አለ። ያ ደግሞ ማን ጋ ነው? ለምለም ጋ ነው። ለምለም ከዮሐንስ ጋር ግንኙነት ካለሽ በግልጽ የምትወጁ ከሆነ ግንኙነት ካለሽ ወደፊትም መቀጠል የምትፈልጊ ከሆነ እንዲታሳውቂኝ እፈልጋለሁኝ። ምክንያቱም እኔ እንደ ትናንትናው ዛሬም በሰው ላይ ተደርቤ ከእሷ ጋር መቁረጡን ከእሷ ጋር ያለውን ግንኙነት ሳላቅ ገብቼ ህይወቴን ማስመሰቃቀልና እንደገና ተመልሼ ከዜሮ መጀመር አልፈልግም። ስለዚህ ሁላችንም ትልልቅ ሰዎች ነን፣ ልጆች አይደለንም። ስለዚህ ያለውን ነገር አንቺ በዚህ መተሽ ልትነግሪኝ ይገባል ማለት ነው። እኔ በ confidence በሙሉ ልብ፣ ፍቅር ሙሉ ልብ ይፈልጋል። በሙሉ ልብ ካልጀመራችሁት ነገሮች ሁሉ በ percent የምታስኬዱት ከሆነ መቋጫው አያምርም። ምክንያቱም እየፈራችሁ ነው አይገባችሁበት። እኔ ደግሞ በማንኛውም ህይወቴ ውስጥ እኔ ነኝ ወሳኟ። ይህንን ለመወሰን ደግሞ በሙሉ ልብ ለመሆን እርግጠኛ ኋላ ጀርባውን ወይም ደግሞ background ኡን እርግጠኛ መሆን እፈልጋለሁ። ያንን እርግጠኛ መሆን ስለምፈልግ ነው ከለምለም ጋር ያለውን ግንኙነት ከእሷ አንደበት መስማት እፈልጋለሁ። ጆኒም በቻናልም ሆነ በሌላም መልኩ ሆነ ስለኔ ያለህን ግንኙነት ልትናገር ይገባል። ምክንያቱም ብዙ የሚፈልጉ እንደዚህ በውስጣቸው እያሰቡ ያሉ ሴቶች ሊኖሩ ይችላሉ፣ አይታወቅም። የእውነቴን ነው የምነግራችሁ። ዛሬ እንትን እያልኩ አይደለም። ይሄ ህይወት ነው። ፍቅር ማለት አንዱ ለአንዱ የሚኖርበት እውነተኛ መስመር ወይም ደግሞ እውነተኛ ህይወት ማለት ነው። ብዙዎቻችን የሰው አኗኗሪ ሆነን እንኖራለን። ምሳሌ እኛ በሰው ሀገር ስንኖር ሰዎችን እያኗኗረን ያለ ነው። ለሰዎች እንሰራለን፣ ሰዎች የሚደሰቱበት እናደርጋለን። እኛ ግን ደስታችንን አጣጥመነው አናውቅም። ሁላችንም ደስታችን፣ ስሜታችን በውስጣችን ይዘን ለሰዎች ተገዝተን ነው የምንኖረው። ያ ደግሞ ነገ ደስተኛ የምንሆንበትን ህይወት ለማስተካከል ነው። ያ ደግሞ እኔ ዛሬ ላይ ሆኜ ማወቅ እፈልጋለሁ። ነገ ኢትዮጵያ ሄጄ መጎዳት አልፈልግም። ትናንትና የጀመርኩት ህይወት ትክክል ስላልሆነ አቁመነው ነበረ፣ ግን አሁን ተነጋግረን ፈተነዋል ያለውን ነገር ማለት ነው። ግን እንደ መፍታታችን መጠን እንግዲህ ሁላችንም እንደምናየው ከለምለም ጋር እየመጣ አብረው ቡና ሻይ እያሉ ከቤተሰቧ ጋር ተዋውቋል ምናምን እና ይህን ነገር እሷ እንደውም አንድ ቀን እቤቱ ስትጽፍ አይቻታለሁ። ስለምወደው እኮ ነው ምናምን እያለች ማለት ነው። እና ይሄ ውስጥሽ ስሜት ያለውን እውነተኛውን ስሜት አውጥተሽ ልትነግሪኝ ይገባል። ምክንያቱም እኔ ድጋሚ መጎዳት አልፈልግም። አንቺም እኔም ልጅ አይደለንም፣ ሁለታችንም ትልልቅ ሰዎች ነን። ስለዚህ እንደ ትልልቅ ሰዎች መሆናችን ደግሞ ማውራት ይኖርብናል። ያለውን ነገር መረዳዳት ይኖርብናል ማለት ነው። እኔ በፍቅር ህይወቴ ላይ ማንም ጣልቃ እንዲገባ አልፈልግም። ይሄ የራሴ ውሳኔ ነው። ከልጅነቴም ጀምሮ በህይወቴ ዙሪያ ማንንም አላስገባም። ራሴ ወሳኝ ነኝ። በምወርቃቸው ውድቀቶች ሁሉ እየተማርኩባቸው ወደፊት እንዲሄድ እያገዘኝ ነው የመጣሁት እና ለዚህ ለመድረሴ ትልቁ መሰረቴ ደግሞ በራሴ መተማመኔ ነው። ስለዚህ ዛሬም በራሴ ተማምኜ ህይወቴ ብዬ አለሁልህ አለህልኝ ብዬ እንዲቀጥል የሚያደርገኝ ደግሞ እውነተኛውን ነገር background ኡን ሳቅ ነው። ያ ወንድ ልጅ ታውቂያለሽ ምን ያህል ልቡ እንጥልጥል እንደሆነ ማለት ነው። ቂጧን ስታገላብጥለት ካየ ከዛችም ጋር ሆይ ሆይ የሚል ነው። ሰው ፍጹም አይደለም። አንቺ እንደምታስቢው ለምለም፣ አንቺ እንደምታስቢው ወንድ ልጅ እኔን ብሎ ስለመጣ ብለሽ አታስቢ። እኔ በጣም በዚህ experience አለኝ። ካሳለፍኩት ህይወት ወንዶችን በደንብ አውቃቸዋለሁ። Even ዛሬ ለእኔ ተነጥፎ ነገ ለአንቺ ሊነጠፍ ይችላል። ዛሬ ለእኔ የራስሽ ጉዳይ ብሎ ለአንቺ ደግሞ ሌላ ሰው መሬት ይሆንልሻል። ብትረግጩ እንኳን የማይናገርሽ መሬት ይሆንልሻል። እና ወንድ ልጅ የተለያየ ነው ባህሪው ከሁሉም ሴቶች ጋር። በዛ ላይ 50% ነው ሴት ልጅ የሚቀርበው። እና ምልሻለሁኝ እህት ለምለም አከብርሻለሁ። ብዙ የምወዳቸው ከአንቺ ባህሪያቶች፣ መስፈርቶች በጣም ብዙ የምወዳቸውና የምፈልጋቸው መስፈርቶች አሉሽ አውቃለሁኝ። ያንን መስፈርትሽን እንዳያሾንሽ ግን በዚህ ልጅ ላይ ያለንን የሁለታችንን contact ወይ የሚያቋርጥ ወይ የሚያስቀጥል ይሆናልና አንቺም የውስጥሽን አውጥተሽ እንድትናገሪ እፈልጋለሁኝ። ስለዚህ የሁለታችሁንም ሀሳብ እና አስተያየት እጠብቃለሁ።
የዛሬው ቪዲዮ ይሄንን ነው የሚመስለው። ስለዚህ share እያደረጋችሁ like እያደረጋችሁ አድርሱላቸው ለለምለምም ለጆኒም ማለት ነው። ለጆኒ እኔም አደርስለታለሁ፣ ችግር የለውም ለማለት ፈልጌ ነው። ምክንያቱም ተመልሶ ከኔ ጋር ነው ብያቸዋለሁ። ከዚህ በፊት ሙሉ የተገናኘንበትን የተጣላንበትን ምክንያት እያወራሁኝ ስለሆነ ደግሜ ላለማውራት ነው ዛሬ በትክክለኛውና ይሄ ነገር መቋጨት አለበት ስላልኩኝ ነው የመጣሁት። እስከ ዛሬ እንግዲህ ከወር በላይ ሆኖታል ተናግሬያለሁኝ የኔ ሰው የነበረ ሰው እንደሆነ ማለት ነው። ልብ ልትይልኝ የሚገባው ለምለም፣ እኔ ከአንቺ ላይ ተደርቤ መጥቼ እየጠየቅኩት አይደለም፣ ወይም ደግሞ እየወሰድኩብሽ አይደለም። ይሄ ሰው ከኔ ጋር የነበረ ሰው ነው። በመሀል ጸብ ተጣልተን ነበር። ሰው ሆኖ የማይጋጭ የለምና ተጣልተን ነበረ። በልዩነታችን ወቅት ግን ሁለታችንም ስህተታችንን አውቀን ተራርመናል። ግን በመሀል በእናንተ መሀል ያለውን ግንኙነት በደንብ ከአንቺ መረዳት ስለምፈልግ መልስ እንድትሰጭበት እፈልጋለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ ይሄ ትክክለኛ real የሆነ ነገር ነው። Reality ውን ህይወቴን ነው ያስተላለፍኩት ማለት ነው። ይህንን ህይወት ደግሞ እንግዲህ እናንተን ፍረዱ። ለማን ይገባል? ለእኔ ለቀድሞዋ ወይስ አሁን ላይ ያልተማመኑበት ለምለምና ጆኒ የመጣመር አለባቸው ትላላችሁ? ይሄ ለእናንተ ጥያቄ ነው። ለዛሬ ስለተከታተላችሁኝና አብራችሁኝ ስለቆያችሁ እጅጉን አመስግኜ ልለያችሁ እወዳለሁ ማለት ነው። አመሰግናለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ።